የዛሬው ማስክ በጣም ይለያል። የምር እኔ ይህንን ማስክ ለመጀመሪያ ጊዜ እንደዚህ ተጠቅሜው እንዴት surprise እንደሆንኩኝና እናንተም በዚህ መንገድ ተጠቅማችሁት የምሬ ነው surprise ትሆናላችሁ። ጸጉራችሁ ላይ ልክ ስታሳርፉት ልክ perm እንደተቀባችሁ ነው ጸጉራችሁ ራሱ ልስልስ ብሎ የሚሞተውና እኔ የራሱ የምር surprise ሆኜበታለሁ። እንዲሁም ይህንን በሌሎች ሀገር በቢሊየን ታይተዋል ይህንን ማስክ። እንዲሁም ኢትዮጵያን አንድ ኢትዮጵያን እሙ የምትባል ሰርተዋለች እና በጣም ነበር ያወራችለት፣ እውነትም እንዳወራችለት ነው ያገኘሁት እኔና ስትቀቡት አንዴ ብቻ ሞክራችሁ ስትቀቡት ጸጉራችሁ ቢያንስ በቃ በ10 ደቂቃ ነው ጸጉራችሁ የሚቀየረው እያለች ነበርና ምንድን ነው የምታወራለት ብዬ ነበር እግዚአብሔርን። እና ይህንን ደግሞ እኔም ሰርቼ ተጠቀምኩት። እንዴት እንደወደድኩት አትጠይቁኝ፣ እናንተም ሞክሩት። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እና ዛሬ ይህንን ምርጥ ማስክ ይዤላችሁ መጥቻለሁ። ይህንን ማስክ ከተሰራ እርግጥ ቅዳሜ ዕለት ነበር የሰራሁት። ነገር ግን እኔ አሞኝ ስለሆነ አልተጠቀምኩትም። እየተጠቀምኩት ደግሞ ዛሬ ነው ማለት ነው። እና በመጀመሪያ ደረጃ የተጠቀምኩት እዚህ ጋር ሩዝ ተጠቅሜያለሁ። ሩዝ የሚበቃችሁ አክል ለጸጉራችሁ በጸጉራችሁ ልክ መጠቀም ትችላላችሁ። እናንተ ምን አክል ይበቃችኋል በጸጉራችሁ ልክ ማለት ነው። እና ሩዙን ብዙን ደቂቃውን እኔ ብዙ አላቆያችሁም። እንትኑ ቪዲዮውን እስከ መጨረሻ አይታችሁት ቢያንስ እናንተም ደግሞ ሰርታችሁ ሞክሩት። የምሬን ነው። በቃ እናንተም surprise እንደምትሆኑበት ተስፋ አደርጋለሁ። እና ሩዙን በዚህ መንገድ በደንብ መቀቀል አለበት፣ የሩዙ ክሬሙ ስለምንፈልገው ማለት ነው። ከዛ ሩዜን እንደዚህ ተቀቅለዋልና ልክ እንደሚበላ አይነት ሩዝ ነው የሆነልኝ። ከዛ ሁሉንም ነው የተጠቀምኩት በነገራችን ላይ። ከዛ በኋላ መፍጫ አመጣውኝ እና መፍጫ ላይ ሩዜን አደረግኩኝ። የምር የዚህን ማስክ ታሪክ አሁን ታዩታላችሁና እንዴት እንደሰራሁት በጣም ቀላል ነው። ያው እርግጥ ምናልባት ይሄንን ብትገዙት እኔ የምሰራበት አሁን ይሄ coconut milk ነው የተጠቀምኩት። ይሄኛው coconut milk የገዛሁት የኩዳዴ ጾም ገብቶ የዛኔ እጠቀመዋለሁ ብዬ ነበር። እኔ ቆየው ይሄንን ማስክ አሰራር ራሱ ካየሁት እጠቀመዋለሁ፣ ይሄንን የተወራለት ማስክማ እጠቀመዋለሁ እያልኩ ከዛ ሳልጠቀመው እስከ ዛሬ ቆየሁኝ ማለት ነው። እንግዲህ ማንኛውም ነገር በሰዓቱና በጊዜው ነው የሚሆነውና ከዛ በኋላ ምንድነው ያደረግኩት? ምንድነው coconut milk ኡን ከፍቼ ከፍቼ ቢያንስ ግማሹ ነው የተጠቀምኩት። ግማሹ ሙሉውን ማለት ነው። ስንት ግራም እንደሆነ አላየሁትም። እርግጥ ልብ አላልኩትም ማለት ነው። እና ግን ብዙ ብር አይደለም። ምናልባት እናንተ ጋር እናንተ እንደየ አካባቢያችሁ ውድም ሊሆን ይችላል፣ ርካሽም ሊሆን ይችላል። እና ግን ውድ አይደለም። በጾም ሰዓት መጠቀም ትችላላችሁ። ይሄንን ከጾም ውጭ ስለሆነ ማለት ነው። እና እኔም በጾም ሰዓት ነበር የገዛሁት እንደነገርኳችሁ የኩዳዴ ጾም ጊዜ ነበር የሰራሁት። ግን ያው ገና አሁን ነው ወቅቱ የደረሰው ለመጠቀም ማለት ነው። ከዛ በኋላ አንድ ላይ እንደዚህ ካደረግኩ በኋላ በደንብ ትፈጩታላችሁ በደንብ ማለት ነው። ሽታው ግን የምር እንዲደስ እንደሚል በቃ ሽታው አትጠይቁኝ። የምር የቤቱ ሽታ ራሱ ደስ በሚል ነው የሚያውደውና ከዛ እንደዚህ ከፈጨው በኋላ እኔ ምን አደረግኩኝ? ማጥለል ራሱ አይጠበቅብኝም ነበር። ምንም አልወጣበትም፣ የምታዩት ይሆናል። ምክንያቱም ሩዙ በደንብ ከበሰለ ከሩዙ ጋር ተዋህዶ እንትኑ ወተቱ ደግሞ የምንድነው የኮኮናት ወተት አንድ ላይ እንደዚህ ስታወጡት ራሱ እዩት እንዴት እንደሚያምር፣ ልክ ክሬሚ በቃ ክሬም ደስ የሚል ክሬም የምግብ ክሬም ነው የሆነው። እና የምር በቃ እኔ አትጠይቁኝ፣ በጣም ነው surprise የሆንኩበት። ለማንኛውም ከዛ በኋላ እንደዚህ በነጠላ አጠለልኩት። ምናልባት እንትን ካለበት ብዬ ነው፣ ቢያንስ የቀረ ነገር ምናምን ካለበት ብዬ እንደዚህ ሙልጭ አድርጌ አውጥቼዋለሁ። እንዳያችሁት አንድ ነገር ራሱ አልቀረበትም በነጠላው ማለት ነው። ምክንያቱም ምንም የለበትም። በቃ እንደዚህ ስታዩት ራሱ በቃ ራሱ ይሄ ክሬሙ ራሱ ይሄ ምንድነው ኬክ ላይ የሚደረገው ክሬም እንደዛ ነው እና የሆነው። በጣም ነው የምር የወደድኩት፣ በጣም ወድጄዋለሁኝ። ከዚህ በፊት አለመጠቀም የራሱ ቆጭቶኛል። ከዛ በመጨረሻ እንግዲህ እንደነገርኳችሁ ሰሞኑ አሞኛል፣ ጸሎት አድርጉልኝ የምር በቃ ህመም አልላቀቅ ብሎኛል። እና ግን እንደምንም ብዬ ቅዳሜ የተሰራው ፍሪጅ አስቀምጬው ነበር። ለ2 ቀን ለአንድ ቀን ውጭ አደረና ከዛ ምንም አልሆነም ሲጀመር። ከዛ ፍሪጅ አስቀምጬው ዛሬ እንግዲህ እንደምንም ብዬ ራሴን አነቃቅቼ ለምን አልቀባውም ብዬ ዛሬ ተቀባውት። ስቀባው እዩት፣ ጸጉሬ እራሱ በራሱ ሰዓት እንደሚሞትና እራሱ በቃ ይኸው እዚህ ጋር እያሳየዋችሁ ነበር፣ እየተናገርኩ ነበር፣ ግን እንትን አድርጌዋለሁ፣ mute አድርጌዋለሁ። እና ጸጉራችሁ ላይ ልክ እንዳሳረፋችሁት በቃ ልክ perm ስትቀቡ ምናልባት ተቀብታችሁ የምታውቁና በቃ በአንድ ጊዜ ነው በቃ ሙትት ያደረገው። የምር ግርም ነው ያለኝና እውነትም በቃ ጸጉር በ30 ደቂቃ ታሪክ ይቀይራልና በቃ ወደድኩት። ከእንግዲህ እጠቀመዋለሁ፣ ሁልጊዜ እጠቀመዋለሁ። እናንተም ደግሞ የሁልጊዜ ግብአታችሁ ቢሆን ደስ ይለኛል። ኮኮናት፣ በነገራችን ላይ የ coconut milk ያኛውም ራሱ ኮኮናት አንዱ ፍሬ ካገኛችሁ እሱን ፈጭታችሁ ራሱ በሱ ወተት ማውጣት ትችላላችሁ። እንዲሁም ደግሞ ኮኮናት ቅባቶች በሱ ነው የሚሰሩትና wow ዋናው ነገር እኛ የምንሰራባቸው ነገሮች ናቸውና ብቻ እኔ ወደድኩት፣ እናንተ ሞክሩት። በጣም ነው የተመቸኝና ጸጉራችሁ ደግሞ ስትታጠቡ እንደዚህ እየተቀባችሁ ቢያንስ በሳምንት አንዴ ጸጉራችሁ ስትታጠቡ ግዴታ ነው። በቃ ማስክ ስሩለት፣ ጸጉራችሁ ድርቀት እንዳይከሰት እንዲሁም ደግሞ የራስ ምታት አንዳንድ ነገሮች እንዳይከሰቱ ይረዳችኋልና እኔ ሁሌም ቢሆን በሳምንት ቅዳሜ ጸጉር የምታጠብበት ቀን ነውና እንግዲህ ዛሬ ወደ ሰኞ ተላልፈዋልና ወደ ሰኞ ተላልፈዋል። ያው ምንም አይደለም፣ በቃ ግዴታ ነው። በቃ ምንም አመማችሁ ምንም አላችሁ የሆነ በቃ ቀለል ነው የሚላችሁ እና ይሄኛው ደግሞ ለፊታችሁ ራሱ መጠቀም ትችላላችሁ። እንዳያችሁት እኔ ቅባት አልጨመርኩበትም፣ ምንም አልጨመርኩበትም እና ለፊቴም ጭምር ተቀባውኝና ወደድኩት። የምር ፊቴ ራሱ ምንም ተስማማውና አንዳንዴ ያው አንዳንዶቻችሁ ምናልባት ለፊታችሁ ላይስማማችሁ ሊሆን ይችላል። ግን ደግሞ ሞክሩት። መጀመሪያ በእጃችሁ ሞክሩ፣ ያው ፊታችሁ ላይ ከማድረጋችሁ በፊት ማለት ነው። ግን ይህንን ማስክ ስትሰሩ በአንድ ድንጋይ ሁለት ወፍ ነው ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ ቤተሰብ እየሆናችሁ አበረታቱኝ። ነባሮች ደግሞ ሁሌም ስለምታበረታቱኝ በጣም ነው የማመሰግነው። Like፣ share እያደረጋችሁ ስለምታበረታቱኝ ማለት ነው። እና እንግዲህ የዛሬ ማስክ የምር ወደድኩት እኔ፣ እናንተም ትወዱታላችሁ። ሰርታችሁ ተጠቀሙ። ይሄኛው milk እንትን coconut milk ኡ ማንኛውም ሱፐር ማርኬት እንዲሁም ደግሞ ቅመማ ቅመሞች የሚሸጡበት ቦታዎች አሉ ማለት ነው። እኛ ጋር እንደዛ ነው ያገኘሁት። እኔ ያገኘሁት ቅመማ ቅመም በምገዛበት ቦታ ነው ያገኘሁት እና ልጅቷ ስታስተዋውቀው ውይ አገኘው ይሆን እንዲህ እያልኩ ነበር። ግን በቃ አገኘሁት። የምር እውነትም ግን እንዳለችው ነው። በቃ ሽታው ራሱ ደስ እንዴት ደስ እንደሚል እና በጣም ነው ደስ የሚለው። ጸጉራችሁ እንዴት ልስልስ እንደሚያደርገው፣ ጸጉር ደግሞ ያሳድጋል። እንግዲህ ብዙዎች የመሰከሩለት ነው ይህንን ማስክና ለማንኛውም እኛም እንደዚህ ሞክረነዋልና የጸጉር ለውጥ ሁሌም ቢሆን ጸጉራችሁ ስትንከባከቡ በአንድ ጊዜ ለውጥ አይመጣም። ነገር ግን እያደራችሁ ስትንከባከቡ ጸጉራችሁ ራሱ ይለወጣል። እዚህ ጋ የጸጉሬ ርዝመት እያሳየኋችሁ ነበር። እንግዲህ ያው ጸጉሬ ስስ ቢሆንም ግን አሁን ርዝመቷ ምንም አትልም፣ እንትኑም ደግሞ ምንም አይልም። ለማንኛውም በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ። Bye bye።